الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ የላኢላሃ ኢለላህ መሰረቶችን እየተማርን እንገኛለን። የዛሬውን ፕሮግራም እንግዲህ የላኢላሃ ኢለላህ መስፈርቶች ክፍል 9 ይሰኛል። ይህን እንማራለን ማለት ነው። አልሐምዱሊላህ ብዙዎቻችን ትልቅ እውቀት እየገበየን እንደሆነ እንግዲህ እያወቅን ነው። ላኢላሃ ኢለላህን በእውቀት ላይ ተመስርተን ራሳችንን እየፈተሽን እንገኛለን። እንግዲህ በባለፈው ፕሮግራማችን እንደምታስታውሱት የመጀመሪያውን መስፈርት አይተናል ማለት ነው። እንግዲህ የመጀመሪያው ዒልም ነው፣ ማወቅ ያስፈልጋል። በላኢላሃ ኢለላህ ዙሪያ እውቀት የግድ ነው ማለት ነው። የላኢላሃ ኢለላህን መስፈርትና መልእክቷን በሚገባ ያልተረዳ ሰው ከሽርክ ሊርቅ አይችልም። የሚፈለግበትን መስፈርቶች ሊያስገኝ አይችልም። የግድ እውቀቱ ስለሌለው ማለት ነው። እየታየም ያለው ስህተት ይህ ነው። ኡማው ሽርክ ውስጥ እየተጨማለቀ የሚገኘው የላኢላሃ ኢለላህ እውቀት የሌለው በመሆኑ ነው። እንግዲህ አንድ ሰው አሽሀዱ ሱብሓነላህ አዕተሪፉ እመሰክራለሁ እያለ ነው። እመሰክራለሁኝ አሽሀዱ ሲል እመሰክራለሁ እያለ ነው። አንድ ሰው መቼም ምስክርነት የሚሰጠው በዛ ጉዳይ ላይ ምን ሆኖ ነው? እርግጠኛ ሆኖ ነው። አላሁ አክበር! የሚገርም ነገር እኮ ነው። የምንሰራው ነገር ብዙዎቻችን በተቃራኒ ነው። እዚህ ላይ እንመሰክራለን እንላለን። የመሰከርንበትን ጉዳይ ግን ክደን እሽርክ ውስጥ እንገኛለን ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ ጌታ እንደሌለ እመሰክራለሁ ብሎ እንግዲህ የሚመሰክር ሰው የሚመሰክርበትን ጉዳይ ማወቅ አለበት። አለበለዚያ ይጠየቅበታል። አለበለዚያ ቅጣት ያጋጥመዋል ማለት ነው። መቼም አንድ ሰው ፍርድ ቤት ሄዶ ሲመሰክር ሰውየው ሲገድል አይተሃል? አዎ አይቻለሁ ይላል። ካለበለዚያ ይታሰራል፣ ካለበለዚያ ይከሰሳል። ይቺ ምድራዊዋ እንኳን ይሄ ትልቁ የአኼራ የዱንያ ጉዳይ ማለት ነው። ስለዚህ ስለሚሰጠው ምስክርነት የግድ ማወቅ አለበት። ማንም ሰው መቼም ባላየው ባልሰማው ነገር ምስክርነት ቢሰጥ ያው ተጠያቂው ራሱ ነው። አላህን ክዶ ማንም ሰው ሽርክ ውስጥ ቢጨማለቅ የሚጠየቀው ራሱ ነው። ለምን አላወቃትምና ላኢላሃ ኢለላህ ማለት ነው። ለዚህም ነው እውቀት ቀዳሚው ተግባር እንደሆነ ማለት ነው። አልዒልሙ ቀብለ ልቀውል ወልዓመል የተባለው እነዚያ ነው። እውቀት ከንግግርም ከስራም ይቀድማል። ፈዕለም አነሁ ላኢላሃ ኢለላህ ጌታ አላህ ስብሓነሁ ወተዓላ መሆኑን በሐቅ የሚገዙት በሐቅ የሚመለክ ጌታ እንደሌለ እወቅ ነው ያለው አላህ። ይሄ ትልቅ ጥሪ መሆኑን ሁላችንም ልንገነዘብ ይገባል ማለት ነው። ኢብኑ ተይሚያ ረሒመሁላህ እንግዲህ ምን ይላሉ በፈተዋ ኪታባቸው ላይ ገጽ 14 ገጽ 187 ላይ ምስክርነት ይላሉ ዋጋ ይኖረው ዘንድ መስካሪው ስለሚመሰክርበት ማወቁ እውነተኛ መሆኑና በሚገባ መግለጹ የግድ ያስፈልጋል። አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ሲል ላኢላሃ ኢለላህ ምንድን ነው? መስፈርቱ ምንድን ነው? ላኢላሃ ኢለላህ ስል እኮ ከሽርክ መራቅ አለብኝ ብሎ ሊያውቅ ይገባል። እኽላሱም እውነተኛነቱም በሚገባ ሊገለጽ ይገባል ማለት ነው። አለበለዚያ ምስክርነቱ ግቡን አይመታም። አሽሀዱ ቢል አሽሀዱ እያለ ሽርክ ውስጥ መልሶ የሚዘፈቅ ከሆነ ውጤታማ አይደለም ማለት ነው። ኢንሻአላህ ዛሬ የምናያት ሌላኛዋ ሁለተኛ መስፈርት ወአማ ሸርጡ ታኒ፣ ሁለተኛው የላኢላሃ ኢለላህ መስፈርት፣ ፈሁወ ልየቂኑ አልሙናፊ ሊሸኪ ወረይቢ። ሌላው ሁለተኛው የላኢላሃ ኢለላህ መስፈርት ምንም ሳያወላውሉ እርግጠኛ ሆኖ በመልእክቷ ማመን ነው። መቼም በአንድ እጅ ማጨብጨብ አይቻልም። ስለዚህ ለላኢላሃ ኢለላህም የቂን ያስፈልጋል። እርግጠኝነት ውስጥሽ ሊኖር ይገባል ማለት ነው። የምትጠራጠሪ ከሆነ፣ በአላህ ጌትነት፣ በአላህ አምላክነት የምትጠራጠሪ ከሆነ ትልቅ አደጋ ውስጥ ላይ ነሽ እህቴ። أي أن يكون قائلها፣ ይህንን ላኢላሃ ኢለላህ የሚለው ሰው موقنا በጣም እርግጠኛ ሊሆን፣ بها يقينا جازما ቁርጥ ያለ እርግጠኝነት ውስጡ ሊፈጠር ይገባል። لا شك فيه ولا ريب፣ ውስጡ ምንም አይነት ጥርጣሬና ምንም አይነት ሸክ ሊኖር አይገባም። በ percent እንኳን ሊገለጽ አይገባም። 0.00 ምናምን ይሄ እንዲህ አይነት ነገር ውስጡ ሊፈጠር አይገባም። የእኔ ጌታ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። እሱን በእውነት እሱን ብቻ አመልካለሁ የሚል ንጹህ የሆነ እምነት ውስጣችን ሊፈጠር ይገባል ማለት ነው። እንግዲህ ላኢላሃ ኢለላህ በያዘችው መልእክት እርግጠኛ ሆኖ ያላመነ ተጠራጣሪ ነው። በልቡ የሚጠራጠር ሰው ደግሞ በምላሱ ላኢላሃ ኢለላህ ማለቱ ፈጽሞ ፋይዳ የለውም። ስለዚህ ፍጹማዊ እርግጠኝነት ወይም የቂን የላኢላሃ ኢለላህ ሁለተኛ መስፈርት ነው ማለት ነው። እስኪ ለመሆኑ የቂን ማለት ምን ማለት ነው? እርግጠኝነት ማለት ወልየቂኑ ሁወ ተማሙ ልዕልሚ ወከማሉህ፣ ምሉእ የሆነ እውቀት ማለት ነው። የቂን ማለት አንድ ሰው መቼም እርግጠኛ የሚሆነው ስለዚያ ነገር ሙሉ የሆነ እውቀት ሲኖረው ነው። ተማሙ ልዕልሚ የዕልም መሟላት ነው። ከማሉ ከማል ደግሞ የመጨረሻ ጫፍ ላይ የደረሰው የመሟላት ሂደት ነው ማለት ነው። አላሁ አክበር። ዑለሞቻችን እንግዲህ በሚገርም ሁኔታ ነው የቂንን የፈሰሩት። አንድ ሰው መቼም ስለሆነ ነገር ሲናገር በእርግጠኝነት ያንን ነገር በሚያውቀው ነገር ላይ ነው 100% እርግጠኛ ሆኖ መናገር የሚችለው ማለት ነው። ስለዚህ የቂን ለላኢላሃ ኢለላህ ሁለተኛው መስፈርቱ ነው። ምንም አይነት ጥርጣሬ ውስጣችን ሊፈጠር አይገባም ማለት ነው። ቃለ አላሁ ተዓላ ፊ ወስፊ ልሙእሚኒን፣ ሙእሚኖችን አላህ ሱብሓነሁ ወተዓላ ሲገልጻቸው ምን ይላል? በሱረቱል ሁጅራት አንቀጽ 15 ላይ ማለት ነው። ምእመናቶችን ሲገልጽ እህቶቼ አላህ ይጨምረን ከነዚህ ምእመናኖች ማለት ነው። ኢነማ ልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊህ፣ እነዚያ ምእመናኖች አለ አላህ፣ እነዚያ ምእመናኖች። ይሄንን መስፈርት እዩ እህቶቼ፣ ለሙእሚንነት የቂን ትልቁ መስፈርት እንደሆነ አላህ ሲገልጽ ምን አለ? እነዚያ ሙእሚኖች አለ፣ ኢነማ ልሙእሚኑነ ምእመናንማ አለ፣ አለዚነ አመኑ ቢላህ እነዚያ በአላህ ያመኑት ናቸው፣ ወረሱሊህ በመልእክተኛውም አለ አላህ። ከዚያ ምን አለ? ሱመ ለም የርታቡ የማይጠራጠሩ አለ። አላሁ አክበር። ፈጽሞ ምንም ጥርጣሬ የሌላቸው ማለት ነው። የጥርጣሬ ተቃራኒው ማን ነው? የቂን ማለት ነው። ስለዚህ የቂን ያላቸው ማለት ነው። ወጃሃዱ የታገሉ፣ ቢአምዋሊሂም በገንዘባቸው፣ ወአንፉሲሂም በነፍሶቻቸው፣ ፊ ሰቢልላህ በአላህ መንገድ የታገሉት ናቸው አለ አላህ። ኡላኢከ ሁሙ ሳዲቁን እነዚህ እውነተኞች ናቸው ብሎ አላህ መሰከረላቸው። አላሁ አክበር። ሙእሚኖችን አየሽ እህቴ፣ ምንም አይነት ጥርጣሬ የሌላቸው በአላህና በመልእክተኛው ማለት ነው ያመኑ። የመጀመሪያው እንግዲህ የመጣው ማን ነው? አለዚነ አመኑ ቢላህ። የመጀመሪያውን አየሽው፣ በላኢላሃ ኢለላህ ያመኑ ማለት ነው።
ورسوله በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛው ናቸው ብለው ያመኑ፣ ثم لم يرتابوا ከዛ ፈጽሞ ምንም አይነት ጥርጣሬ የሌላቸው በዚህ ጉዳይ ላይ ናቸው አለ አላህ። አላሁ አክበር። እዚህ የቁርአን አያ ላይ እንግዲህ ብዙ የሙእሚኖችን መስፈርት እናያለን። የመጀመሪያው እንግዲህ ተውሂድ ነው፣ በአላህ ማመን፣ ቀጥሎ የነቢዩን መልእክተኝነት ማጽደቅ፣ ከዚያ የቂን መጣ። እነዚህን ሁለቱ ጉዳዮች ማሰሪያ ማለት ነው። ከዚያ ጅሃድ ነው። በሶስት አይነት መልኩ ማለት ነው። በሁለት አይነት መልኩ ነው ኢንሻአላህ እዚህ ላይ የገለጸው ጅሃዱን፣ በገንዘባቸው፣ በነፍሶቻቸው በአላህ መንገድ ላይ የታገሉ ናቸው ይላል። ከዚያ መጨረሻውን አላህ በምን ገለጻቸው? እውነተኞች ብሎ ማለት ነው። ሌላውን የተውሂድ የላኢላሃ ኢለላህን መስፈርት ማለት ነው። ወመዕና ቀውሊሂ ሱመ ለም የርታቡ፣ ሱመ ለም የርታቡ የማይጠራጠሩ የሚለውን ዑለሞች ሲገልጹ ምን አሉ? أي أيقنوا የቂን የሚሉ ማለት ነው። ولم يشكوا ምንም አይነት ጥርጣሬ የሌላቸው በሚል ገልጸውታል ማለት ነው። ስለዚህ የቂን ሁለተኛው የላኢላሃ ኢለላህ መስፈርት መሆኑን ይሄ ቁርአን አያ ያስረዳናል ማለት ነው። ከሐዲሶችም እስኪ እንመልከት። የቂን የላኢላሃ ኢለላህ መስፈርት ለመሆኑ የሚያሳዩ ሐዲሶችን ማቅረብ ይቻላል። መሪያው ሰሒህ ሙስሊም ላይ የተገለጸ ሐዲስ ነው። ሐዲስ ቁጥር 27 ላይ መመልከት ይቻላል። وثبت في صحيح مسلم عن أبي هريرة رضي الله عنه قال፣ አቡ ሁረይራ ባስተላለፉት ሐዲስ ምን ይላሉ? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ብለዋሉ ይላሉ። أشهد أن لا إله إلا الله وأني رسول الله ይችን ተናገሩ ማለት ነው። ይህንን መሰከሩ ነቢዩ ዓለይሂ ሰላቱ ወሰላም። ልብ ብላችሁ ተከታተሉኝ። እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም የቂንን፣ እርግጠኝነትን፣ ፍጹማዊ የሆነ እርግጠኝነትን፣ የቂንን የላኢላሃ ኢለላህ ሸርጥ ሲያደርጉ ነቢዩ ምን አሉ? أشهد أن لا إله إلا الله وأني رسول الله፣ በእውነት በሐቅ የሚመለክ ጌታ የለም፣ እኔ ማለትም ነቢዩን ራሳቸውን ሲገልጹ ነው፣ የአላህ መልእክተኛ ናቸው ብሎ የሚመሰክር አሉ። لا يلقى الله بهما በእነዚህ በንግግሮቹ አላህን አይገናኝም አሉ። عبد አንድ ባሪያ غير شاك ምንም ጥርጣሬ ሳይኖረው እነዚህን ነገሮች ማለትም ሸሃዳውን አይሰጥም አሉ። إلا دخل الجنة ጀነት የገባ ቢሆን እንጂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው። የሐዲሱ መልእክት እንግዲህ ምንድን ነው? በአላህ መልእክተኝነት በሐቅ ሊገዙት የሚገባ ጌታ አላህ መሆኑንና ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ምንም አይነት ጥርጣሬ ሳይኖረው፣ ገይሩ ሻኪን ነው። ምንም አይነት ጥርጣሬ ሳይኖረው ማለት ያው በየቂን ማለት ነው። በትክክለኛ የቂን ላይ ተመስርቶ ሸሃዳ ያደረገ ሰው አላህን አይገናኝም ጀነት ያስገባው ቢሆን እንጂ ማለት ነው። ስለዚህ በላኢላሃ ኢለላህ ላይ ትክክለኛ የቂን ያለው ሰው ጀነት እንደሚገባ ይሄ ሐዲስ ያሳያል ማለት ነው። ሁለተኛም ሐዲስ ማቅረብ ይቻላል። በሙስሊም 31ኛ ሐዲስ ላይ የተቀረበ ነው። وثبت في صحيح مسلم من حديث أبي هريرة أيضا قال ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ያስተላለፉትን ሐዲስ አቡ ሁረይራ ሲያስተላልፉ ምን ይላሉ? من لقيت من وراء هذا الحائط። እንግዲህ ነቢዩና አቡ ሁረይራ አንድ መስኖ ቦታ ላይ፣ አትክልት ቦታ ላይ ተገናኝተው ነው እንግዲህ። ስለዚህ ምን አሏቸው? من لقيت من وراء هذا الحائط፣ ከዚህ አጥር ከዚህ ግድግዳ ጀርባ ላገኘኸው ሰው ሁሉ አብስር እያሏቸው ነው። ላገኘኸው ሁሉ يشهد የሚመሰክር أن لا إله إلا الله مستيقنا بها قلبه፣ ቀልቡ እርግጠኛ ሆኖ የቂን ብሎ ላኢላሃ ኢለላህ ብሎ የሚመሰክርን ሁሉ فبشره بالجنة በጀነት አብስረው ብለው ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ነገሯቸው ማለት ነው። እንግዲህ فاشترط اليقين ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ እንግዲህ የቂንን መስፈርት አድርገዋል ማለት ነው። የቂን ብሎ እርግጠኛ ሆኖ የአላህ ሱብሓነሁ ወተዓላን አምላክነት በእርግጠኝነት የሚመሰክርን ሁሉ በጀነት ያበስሩ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ለአቡ ሁረይራ መልእክት አስተላልፈዋል ማለት ነው። የቂን እንግዲህ ይህንን መልክ ይዟል በዲናችን ማለት ነው። የቂን ትልቅ የላኢላሃ ኢለላህ ጉልበት ነው። ላኢላሃ ኢለላህ ሩህ ህይወት የሚኖረው የቂን አብሮ ሲኖር ነው፣ ዒልሙ አብሮ ሲገኝ ነው ብለናል። እና እነዚህ መስፈርቶች የተሰካኩ ናቸው። አንዱ አንዱን እያጠናከረው፣ አንዱ አንዱን የበለጠ እያሰፋውና እየገለጸው የሚሄድ ነው። እውቀቱ ሲኖር የቂኑ አብሮ እየዳበረ ይሄዳል ማለት ነው። እውቀቱና እርግጠኝነቱ እየጠበቀ እየጎለበተ ሲሄድ ኢኽላሱ ይመጣል ማለት ነው። አንዱ የአንዱ ውጤት እየሆነ ይሄዳል ማለት ነው። መስፈርቶቹ በጣም ተያያዦች ናቸው። ስለዚህ ሁለተኛው መስፈርት እንግዲህ ይህን ይመስላል። ከየቂን አኳያ አንቺ የት ነሽ እህቴ? ወንድሜ የት ነህ? እስኪ ራሳችንን እንፈትሽ። እናቴ የት ነሽ? የቂንሽ ምን ይመስላል? ለላኢላሃ ኢለላህ ያለሽ እርግጠኝነት ምን ይመስላል? ወላሂ ልብ ወለዶች አይደለም እህቶች እየቀረበ ያለው ቁርአን ሐዲስ ነው። ቁርአንና ሐዲስ በሚገርም ሁኔታ ላኢላሃ ኢለላህን ገልጾታል። እኔና አንቺስ እርግጠኝነታችን ምን ይመስላል? እውነት ከአላህ በስተቀር ሌላ አምላክ የለም የሚሉ ተግባራቶችን፣ ይህንን ተግባር የሚያንጸባርቁ ስራዎችን እየሰራን ነው። ቢድዓዎች አይገቡብንም። ሽርክ ብዙ አይነት ነው እንግዲህ። ምናልባት እኛ በግልጽ ትልልቁን ሽርክ እንጠብቅ ይሆናል፣ ግን ብዙ ሽርኮች አሉ እህቶቼ። እየተጠነቀቅን ነው። የአላህን አምላክነት በተግባር እያሳየን ነው እህቶቼ። ብዙዎች ወላሂ ብዙ ቀዳዳዎች አሉን። አላሁ አክበር። ወላሂ የአላህን አምላክነት የሚያፋልሱ ብዙ ስራዎችን እንሰራለን። ሐታ የተውሂድ ስራ እንኳ ስንሰራ እንፈራለን፣ ወደኋላ በቃ እናፈገፍጋለን። ቢመቱኝ፣ ቢደበድቡኝ፣ ሒጃቤን ቢገፉኝ፣ ገንዘቤን ቢክዱኝ፣ ከሀገር ቢያስወጡኝ። አያችሁት? ለላኢላሃ ኢለላህ አላሁ አክበር። ነገር ግን አንድ በሐራም መንገድ ለተገናኘችው ፍቅረኛሽ ያውም በኒካ ላልታሰረ አያሌ መስዋዕትነትን ትከፍያለሽ። ከቤተሰቦችሽ ጋር ትቆራረጫለሽ። አገር ለቀሽ ትሰደጃለሽ። ያንን የሐራም ፍቅር ተከትለሽ ማለት ነው። ለላኢላሃ ኢለላህስ የቂኑ አያችሁት ክፍተቱን እንዴት እንደሆነ ሱብሓነላህ። የለማ አላመንም፣ የውሸት ነው፣ እቃቃ ጨዋታ። ሱብሓነላህ። አይታቸዋል ህጻናቶች እቃቃ ሲጫወቱ መጨረሻ ላይ ሁሉንም እንዳልነበር ያደርጉታል። አፈራርሰው ሁሉንም ጨዋታ ፈረሰ፣ ዳቦ ተገመሰ ነው የሚባለው። ላኢላሃ ኢለላህ እንደዛ አይደለም እህቶቼ። ወጥ የሆነ አቋም፣ ቀጥ ያለ አቋም ይፈልጋል ላኢላሃ ኢለላህ እስከ መጨረሻዋ ሰዓት ድረስ፣ የመጨረሻዋ የዱንያ እስትንፋስሽ ጸጥ እስክትል ድረስ። ፈስተቂም ከማ ኡሚርት። አላሁ አክበር። ቀጥ በል እንደታዘዝከው ነው ያለው አላህ። እኛ በተውሂድ ላይ ነው የታዘዝነውና ሁሌም ቀጥ ልንል ይገባል እህቶቼ። ወዕቡድ ረበከ ሐታ የእትየከ ልየቂን፣ አልየቂኑ ሁወል መውት። ሞት እስኪመጣህ ድረስ ቀጥ ብለህ ጌታህን ተገዛ ይላል አላህ። ስንደሰት አይደለም ሁሌም የተውሂድ አርበኞች መሆን ያለብን። ምናልባት ገጠር መተን ሩቅ ቦታ ልንገባ እንችላለን። ከፍተኛ የሆነ የሽርክ ጽልመት ያለበት ቦታ ውስጥ የቂኑ ካለ ሁሉም ነገር ቀላል ነው። ዒልሙ፣ ዕውቀቱ፣ ኢኽላሱ ካለ አንቺ ያለሽበትን ጨለማ በተውሂድ ብርሃን ልትገፊው ትችያለሽ እህቴ። ብቻ የአንቺ ትክክለኛ አቋም ወጥ የሆነ እርግጠኝነት ያስፈልጋል ማለት ነው። ስለዚህ እነዚህን ሰባት መስፈርቶች ልናውቃቸው ውስጣችን ልናሰርጻቸው ይገባል። ወላሂ ትልቅ ምርኩዞቻችን ናቸው። በተውሂድ ጉዞ ላይ በላኢላሃ ኢለላህ ግንዛቤና ትግበራ ላይ ዋና ዋና ቁልፍ ጉዳዮች ናቸው እህቶቼ። እነዚህን በአግባቡ ስላልተረዳናቸው ናቸው ብዙ ጊዜ ኢማናችን የሚልፈሰፈሰው። On and off ነው፣ ብልጭ ድርግም ይላል። ወደ ኋላ እንላለን፣ እንዳከማለን፣ እንወድቃለን፣ እንረሳለን። ነፈር ይሄ ሊስተካከል ይገባዋል ማለት ነው። ራሳችንን ፈትሽ። ሁለቱ መስፈርቶች ይሄን ይመስላሉ። ኢንሻአላህ ወደ ሶስተኛው ልግባና የዕለቱን ፕሮግራሜን እቋጫለሁኝ። والشرط الثالث ሶስተኛው የላኢላሃ ኢለላህ መስፈርት هو الإخلاص المنافي للشرك والرياء። እኽላስ አላህን በብቸኝነት ማጥራት ማለት ነው። ኢኽላስ ያስፈልጋል። المنافي للشرك والرياء ሽርክን እንደዚሁም እዩይታን ሪያእን ተቃራኒ የሆነ ነገር ነው ኢኽላስ። አላህን በብቸኝነት ማምለክ ማለት ነው ኢኽላስ። በቅድሚያ ልናውቀው የሚገባው ነጥብ እንግዲህ ኢኽላስን በተመለከተ ምን ማለት ነው? የላኢላሃ ኢለላህ መስፈርቶችን በቁጥር መዘርዘሩ ቀላል ነው። የመጀመሪያው ዒልም፣ ሁለተኛው የቂን፣ ሶስተኛው ኢኽላስ፣ አበቃ። እኛ ሁሌም ከጽንሰ ሀሳብ ይልቅ ቁጥር ይቀለናል። የሶላት ማዕዘናቶች ይህን ያክል ናቸው፣ የሐጅ ማዕዘናቶች እንደዚህ ናቸው። ይሄ ጽንሰ ሀሳባዊ የሆነ ቁንጽል እውቀት አያዋጣንም። ምን ማለት ነው ኢኽላስ? እህትሽ ይሄን ስትጠይቅሽ፣ እናትሽ ይሄንን ሲጠይቁሽ በአግባቡ መመለስ አለብሽ። እህቴ ኢኽላስማ ብለሽ መልስ ሊኖርሽ ይገባል። ለዚህ እኮ ነው አይ ተገቢውን እውቀት አልሰጠሽኝም፣ አላሳመንሽኝም፣ አልከተልሽም፣ ይሄንን አልቀበለውም የሚሉን ማለት ነው ሰዎች። እንግዲህ ኢኽላስ ማለት ምንድን ነው? هو إفراد الله አላህን መነጠል ነው፣ ብቸኛ ማድረግ ነው። بالقصد ስናስብ ማለት ነው። አንድ ነገር ስናስብ ዒባዳም ማለት ነው። بالقصد بالعبادة ማለት ነው። በዒባዳ አላህን سبحانه وتعالى ን ብቸኛ ማድረግ ነው። وهو أن يريد العبد بطاعته التقرب إلى الله دون شيء آخر ሌላን ሳያስብ ማለት ነው። በዒባዳው አላህን ብቻና ብቻ ሊያስብ ይሄ ኢኽላስ ይባላል ማለት ነው። ስለዚህ አላህ سبحانه وتعالى ን በዒባዳ መነጠል፣ ብቸኛ ማድረግ፣ ለእርሱ ብቻ መስጠት ኢኽላስ ይባላል። በመሆኑም ላኢላሃ ኢለላህ ስንል በሐቅ የሚገዙት አምላክ የለም ስንል ይህንን በተግባር ለአላህ ብቻና ብቻ ማሳየት አለብን ማለት ነው። ላኢላሃ ኢለላህ እያልሽ በጎን ቀብር የምንታመልኪ ከሆነ፣ በጎን ለጂን የምንታርጂ ከሆነ፣ በጎን ድንጋይና ዛፍ የምንታመልኪ ከሆነ ኢኽላስ የለሽም እህቴ። ወደ ላኢላሃ ኢለላህ እየተቃረብሽ ያለሽው በሽርክ ነው ማለት ነው። ከላኢላሃ ኢለላህ ማዕቀፍ ወጥተሻል ማለት ነው እህቴ። ይሄ ነው ኢኽላስ ማለት። በዚህ አይነት መልኩ ነው ልንረዳውና ውስጣችን የበለጠ የላኢላሃ ኢለላህ መልእክት ሊገዝፍ የሚገባው ማለት ነው። ስለዚህ ኢኽላስ ስንል እንግዲህ ላኢላሃ ኢለላህን ከሪያ ከሽርክ ልናጠራት ይገባል ማለት ነው። በአማርኛ ትርጉም እንግዲህ ኢኽላስ ማለት ማጥራት ማለት ነው። وذلك إنما يكون بتصفية العمل ስራን በማጥራት ነው። وتنقيه من جميع الشوائب الظاهرة والخفية በግልጽ የሚሆን በድብቅ ዒባዳችንን የሚያደበዝዙብን ዒባዳችንን የሚያበላሹብንን ነገሮች ልናጸዳ ይገባል ማለት ነው። ዒባዳ ስንሰራ ሽርክ እንዳይገባብን ድብቅም ይሁን ትንሹም ይሁን ትልቁም ይሁን ግልጹም ይሁን አላህ የከለከላቸው መጥፎ ተግባራት እነ ሽርክ እነ ሪያ እንዳይገቡ ትልቅ ጥንቃቄ መደረግ አለበት። بإخلاص النية ጥርት ያለ ንያ በማድረግ ማለት ነው። في جميع العبادات لله وحده በሁሉም የአምልኮት ተግባራቶቻችን ለአላህ سبحانه وتعالى ብቻ በማድረግ ዒባዳዎቻችንን መነጠልና ለአላህ ብቻ ማድረግ ኢኽላስ ይባላል ማለት ነው። ስለዚህ አንድ ሰው ላኢላሃ ኢለላህ ሲል ኢኽላስ ሊኖረው ይገባል። በዛ ባለበት በተናገረበት። ለምን? ኢኽላስ ከሌለው ሽርክ ይገባበታልና ማለት ነው። ይሄ ነው መልእክቱ። ይሄ ነው ሶስተኛ መስፈርት የተደረገው ማለት ነው። ለምን አላህ ስብሓነሁ ወተዓላ በሱረቱ ዙመር አንቀጽ 3 ላይ አላ ሊላሂ ዲኑል ኻሊስ ይላል። አላ አዋጅ አለ፣ ሊላሂ ለአላህ ነው፣ አዲኑል ኻሊስ ጥርት ያለው ሃይማኖት ጥርት ያለው አምልኮ ለአላህ ስብሓነሁ ወተዓላ ነው ይላልና እኛ ደግሞ አምልኳችን በላኢላሃ ኢለላህ ላይ የተገነባ ነው። አምልኮዎች ሁሉ ለአላህ ብቻና ብቻ የሆኑ ስለሆነ ይሄ ደግሞ ኢኽላስ ያስፈልገዋል ይላል ማለት ነው። እንግዲህ ኢኽላስ አንዱ መስፈርት መሆኑን ይሄ የቁርአን አያ ያሳያል ማለት ነው። እንዲሁም በሱረቱል በይነህ ቁጥር 5 ላይ አንቀጽ 5 ላይ አላህ ምን ይላል በቁርአኑ? ወማ ኡሚሩ አልታዘዙም ይላል አላህ ሱብሓነሁ ወተዓላ። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱላህ አላህን ሊገዙ እንጂ ሙኽሊሲነ ለሁ ዲን ጥርት አድርገው ዲንን ለአላህ ብቻና ብቻ አድርገው ሊገዙ እንጂ አልታዘዙም እነዚያ የመጽሐፉ ባለቤቶች ብሎ አላህ በግልጽ ተናግሯል ማለት ነው። ዒባዳ ላይ ኢኽላስ ትልቅ መስፈርት መሆኑን የተገለጸበት የቁርአን አያ ማለት ነው። አንድ የሐዲስ ማስረጃ ላቅርብና ኢንሻአላህ የዕለቱን ትምህርቴን እቋጫለሁኝ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እስካሁን የቀረቡትን ሶስቱን መስፈርቶች በተመለከተ እንግዲህ የሐዲስ ማስረጃ አቅርበናል። እንግዲህ በዛሬው ፕሮግራሜም እንግዲህ ኢኽላስ ወይም ዒባዳን ጥርት አድርጎ ለአላህ ብቻ ማድረግን በተመለከተ እንዲሁም ኢኽላስ የላኢላሃ ኢለላህ መስፈርት መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ከዚህ በፊት ቀርቧል። በአቡ ሁረይራ የቀረበው ሐዲስ ማለት ነው። أسعد الناس بشفاعتي የኔን ምልጃ ከሚጎናጸፉ እድለኞች ሰዎች አሉ ነቢዩ ዐለይሂ أسعد الناس እድለኛ ሰው بشفاعتي በእኔ ምልጃ ብለው በጠቀሱት ሐዲስ ላይ ምን አላሉ? من قال لا إله إلا الله ከአላህ በስተቀር በእውነት የሚገዙት ጌታ የለም ያለ ምን ላይ ተመስርቶ? خالصا من قلبه ከልቡ በጥርት አድርጎ ማለት ነው። ሌላ ምንም አይነት ሸክ ሳይገባበት፣ ምንም አይነት የሚያጠራጥር ሽርክና ወደ ሌላ ነገር ሳይመለከት የኔን የአላህን ጌትነት በእውነት ላይ ተመስርቶ የመሰከረ የኔን ሸፋዓ ያገኛል ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም። ፈሽተረጠ ልኢኽላስ፣ ነቢዩም ዓለይሂ ሰላቱ ወሰላም እንግዲህ በዚህ ሐዲሳቸው ኢኽላስን ማጥራትን ማለት ነው። የምናጠራው ነገር ምንድን ነው? ሽርክን፣ ሪያእን፣ ሌሎች አላህ ክልክል ያደረጋቸውን ተግባራቶች ማለት ነው። ስለዚህ ይሄ ሐዲስ ትልቅ ማስረጃ ነው ማለት ነው። ሶስቱ መስፈርቶች እንግዲህ ትልልቅ መስፈርቶች ናቸው። ወሳኝ መሰረታዊ የሆኑ መስፈርቶች ናቸው። የመጀመሪያው እውቀት ነው። እንዳየነው እውቀት ካለ የቂን አለ። አንድ ሰው በሚገባ ስለ አንድ ነገር ካወቀ ምንም አይነት ጥርጣሬ አይኖረውም። ምንም አይነት ጥርጣሬ ከሌለው ደግሞ የቂን አለው። አላሁ አክበር። የቂኑ ከተሟላለት ደግሞ ወደደም ጠላ ኢኽላሱ ይሟላል ማለት ነው። መቼም አንድ ሰው አላህን ጥርት አድርጎ ኢኽላስ ላይ ሳይሰራ የቂኑ አይመጣም። የቂኑ ደግሞ የሚመጣው የግድ እውቀቱ ሲኖር ነው። ለዚያ እኮ ነው ብዙ ሰዎች አስፈላጊው የተውሂድ እውቀት ስለሌለ ተጠራጣሪ ናቸው። በሽርክ የተበከለ ነው ስራቸው። እነዚህ ስለሚጎድሉ ነው። እነዚህ መስፈርቶችን ያጣ ነው። ስለዚህ ኢንሻአላህ ይህን ኡማ ይህንን ልናስተምር ሁላችንም ግድ ይለናል። በተለይ የእኛ ትምህርት ቤት ተማሪዎች ሁሌም እንግዲህ ትምህርት ቤታችንም ጥሪዋ ቅድሚያ ለተውሂድ ነው። ቅድሚያ ለላኢላሃ ኢለላህ የዚህ ሳምንት ትልቁ ትምህርታችን ነው። ላኢላሃ ኢለላህ ትልቁ ትልቁ ጽንሰ ሀሳብ ነው በእስልምና ውስጥ። እስልምና የሚገባው በላኢላሃ ኢለላህ ነው። እስልምናም ሲፈርስ ያው የግድ ከላኢላሃ ኢለላህ ጋር ተቃራኒ ተግባራትን ስንሰራ ነው ማለት ነው እስልምናችንም የሚፈርሰው። ትልቅ ነገር ነው። አላሁ አክበር። እና ይሄን ነገር ሁላችንም እንፈትሽ። ስለዚህ ከኢኽላስ አኳያ እህቴ እንዴት ነሽ? ራስሽን ፈትሺ። ኢኽላስሽ እንዴት ነው? ኢኽላስ ማለት እንግዲህ አየ ነው ስራን ጥርት አድርጎ ለአላህ መስራት ነው። እንዴት ነሽ ዒባዳሽ ላይ እንዴት ነው የተንቀሳቀሽ ያለሽው? እህትሽን ስታስተምሪ group ላይ ስትሰሪ እንዴት ነው? ኢኽላስ ነው? ለአላህ ብለሽ ነው የምትሰሪው? አያችሁት ክፍተቱን። እህትሽን ስትወጂ ለአላህ ብለሽ ነው እህቴ? ኢኽላስ አለሽ? እዚህ ላይ ነው ወደድኩሽ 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 እንላለን። አንድ ሳምንት ሳንቆይ መፍትሄያችን የውዴታችን መግለጫ block ነው። አላሁ አክበር። ብዙዎቻችን ማለት ነው። አያችሁት? ኢኽላስ ትልቅ ተግባር አለው፣ ትልቅ ፋይዳ አለው። እውቀቱን እባካችሁ እንያዝ። እውቀቱን ከያዝን ኢኽላሱም ይኖራል፣ የቂኑም ይመጣል ማለት ነው። ስለዚህ ከኢኽላስ አኳያ የአንቺ ላኢላሃ ኢለላህ እንዴት ነው? ለአላህ ብለሽ ነው የምትወጂው? ለአላህ ብለሽ ነው የምትጠዪው? እንዴት ነሽ እህቴ? ኢኽላስሽ እንዴት ነው? ለላኢላሃ ኢለላህ ጥርት አድርገሽ እየሰራሽ ነው? እየተጣራሽ ነው? ሰዎችን ሽርክን እየተከላከልሽ ነው? ይህንን ሁላችንም እንፈትሽ እስኪ። በኢኽላስ ሚዛን የእኛን ላኢላሃ ኢለላህ እንየው። እንግዲህ አላህ ያዘዘን በኢኽላስ ነው። وما أمروا إلا ليعبدوا الله مخلصين له الدين፣ ጥርት አድርገው ዲንን ለእሱ አድርገው አላህን እንዲገዙ እንጂ በሌላ አልታዘዙም ይላል። በሌላ መንገድ ፈጽሞ አላህ ዒባዳን አላዘዘም። ከዚህ የቁርአን አያ እንደምናየው በሽርክ አላዘዘም፣ በመውሊድ አላዘዘም። አላሁ አክበር። በተለያዩ አላህ በከለከላቸው መንገዶች አላህን እንድንገዛው አላዘዘም። በቃ አላህን የምንገዛው እሱ ባዘዘበት ብቻ፣ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ መሆን አለበት። ኢንሻአላህ። ወአኺሩ ደዕዋና አን አልሐምዱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በቀጣይ ቀጣዩን ክፍል ይዤ እቀርባለሁኝ። ሰላም ሁኑልኝ።